ሰላም በያላችሁበት የምቹ ሚዲያ ተከታታዮቻችን እንደምን ቆይታችኋል? የዕለቱ ዘገባችን ተጀምሯል። በቅድሚያ አበይት ነጥቦችን እነሆ። ፖለቲከኛው አቶ ልደቱ አያሌው አገር አልባ ለመሆን ተቃርቤያለሁ ማለታቸው ተሰምቷል። ሙሉውን እናደርሳለን። በጋምቤላ ክልል በአጣዳፊ ተቅማጥና ትውከት በሽታ ህጻናትን ጨምሮ የ9 ሰዎች ህይወት አልፏል። ታደምጡታላችሁ። ፍትህ ሚኒስቴር የሚሰጣቸውን አገልግሎቶች በዲጂታል መታወቂያ ብቻ ሊያደርግ ነው። ሙሉውን ይሰሙታል። የተከበራችሁ ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎች የሀገር ውስጥ መረጃዎችን ይሰማሉ። መልካም ቆይታ። በአዲስ አበባ ከተማ ከ3 ሚሊዮን ብር በላይ የሚያወጣ የተበላሸ በርበሬ ተወገደ። በኮልፌ ቀራኒዮ ክፍለ ከተማ ግምታዊ ዋጋው እስከ 3 ሚሊዮን ብር የሚያወጣ 100 ኩንታል ለምግብነት የማይውል የተበላሸ በርበሬ ማስወገዱን የኮልፌ ቀራኒዮ ክፍለ ከተማ የምግብና መድኃኒት ቅርንጫፍ ጽሕፈት ቤት አስታውቋል። በአዲስ አበባ ምግብና መድኃኒት ባለስልጣን ነጻ ስልክ ጥሪ በደረሰ ጥቆማ መሰረት በኮልፌ ቀራኒዮ ክፍለ ከተማ ወረዳ 1 ልዩ ስሙ ሞቢል አካባቢ የበርበሬ ወፍጮ ቤት የተበላሸ በርበሬ እየፈጨ ለህብረተሰቡ እያከፋፈለ ይገኛል በሚል በተሰጠ ጥቆማ ነው የበርበሬ ምርቱ የተገኘው። በዚህም የቅርንጫፍ ባለሙያዎች በቦታው በመገኘት የተበላሸና ንጹህና በጎደለው አቀማመጥ መሆኑን ባለሙያዎቹ በማረጋገጣቸውና በናሙና ምርመራ ለጤና ጎጂ ሆኖ በመገኘቱ መወገዱን ከቅርንጫፍ ጽሕፈት ቤቱ የተገኘው መረጃ ያመላክታል። ፍትህ ሚኒስቴር የሚሰጣቸውን አገልግሎቶች በዲጂታል መታወቂያ ብቻ ሊያደርግ ነው። በሚኒስቴር መስሪያ ቤቱና ተጠሪ ተቋማቱ የሚሰጡ አገልግሎቶችን በዲጂታል መታወቂያ ብቻ ለማድረግ እየሰራ መሆኑን ፍትህ ሚኒስቴር አስታውቋል። በፍትህ ሚኒስቴርና በተጠሪ ተቋማት የሚሰጡ አገልግሎቶችን በብሔራዊ መታወቂያ ብቻ ማድረግ የሚያስችሉ የቅድመ ዝግጅት ስራዎች እየተሰሩ እንደሆነ የፍትህ ሚኒስቴር ዴኤታ በላይሁን ይርጋ ተናግረዋል። በዚህ ዓመት ለጠበቆች የመታወቂያ መስጠትና ማደስ አገልግሎትን በዲጂታል መታወቂያ ብቻ ለማድረግ ዝግጅት እየተደረገ መሆኑንም አንስተዋል። በመጨረሻም ሰነዳቸውን ሙሉ በሙሉ digitalize የማድረግ ስራ መከናወኑንም ገልጸዋል። ይህንንም ከዲጂታል መታወቂያ ፕሮግራም ጋር በማስተሳሰር አገልግሎቶችን እንደሚጀምር ጠቅሰው በብሔራዊ መታወቂያ ብቻ የሚሰጡ አገልግሎቶችን የመለየት ስራ እየተሰራ ስለመሆኑም ጠቁመዋል። ፖለቲከኛው አቶ ልደቱ አያሌው አገር አልባ ለመሆን ተቃርቤያለሁ አሉ። በኢትዮጵያ መንግስት ውሳኔ ምክንያት አገር አልባ ለመሆን ተቃርቤያለሁ ሲሉ ፖለቲከኛው አቶ ልደቱ አያሌው ተናግረዋል። ባለፈው ሳምንት ሰኞ በኢትዮጵያ አየር መንገድ በኩል ወደ ሀገር ቤት እንዳይገቡ የተከለከሉት አቶ ልደቱ ይህ እገዳ ከበኢትዮጵያ አየር መንገድ በተጨማሪ ኢትዮጵያ በሚበሩ ሌሎች አየር መንገዶች ላይም ጭምር መሆኑን ደርሼበታለሁ ብለዋል። አቶ ልደቱ ይህንን ያሉት ባለፈው ሳምንት ሰኞ የካቲት 3 2017 ዓ.ም ወደ ሀገር ቤት እንዳይገቡ መከልከላቸውን ተከትሎ ለዓለም አቀፍ ተቋማትና ለሰብአዊ መብት ተሟጋች በጻፉት ደብዳቤ ነው። እሁድ የካቲት 9 2017 ዓ.ም በጻፉት ደብዳቤ የኢትዮጵያ መንግስት ውሳኔ ወደ ሀገሬ የመመለስ ህገ መንግስታዊ መብቴን የነፈገ ነውም ብለዋል። የመዘዋወር ነጻነትን የሚደነግገው የኢትዮጵያ ህገ መንግስት አንቀጽ ማንኛውም ኢትዮጵያዊ ወደ ሀገሩ የመመለስ መብት አለውም ይላል። በዚህ ውሳኔም ምክንያት ሀገር አልባ ለመሆን ተቃርቤያለሁ ያሉት አቶ ልደቱ ይህ የዘፈቀደ እርምጃ እንዲቀለብስ በጠቅላይ ሚኒስቴር አብይ አህመድ ላይ የዓለም አቀፍ ጫና እንዲፈጠር ጠይቀዋል። ባለፈው ሳምንት በኢትዮጵያ አየር መንገድ ለመሳፈር ሲሞክሩ በይፋ የጉዞ እገዳ ስለተጣለባቸው መጓዝ እንደማይችሉ በአየር መንገዱ ኃላፊዎች እንደተነገራቸውም አመላክተዋል። በኋላም የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው መንግስት የጉዞ ክልከላውን መጣሉን እንዳረጋገጡ አቶ ልደቱ ገልጸዋል። የጉዞ እገዳው በኢትዮጵያ አየር መንገድ ላይ ብቻ ሳይሆን ወደ ኢትዮጵያ በሚበሩ አየር መንገዶች ላይም ጭምር መሆኑን እንደደረሱበት አቶ ልደቱ በደብዳቤያቸው ላይ አስፍረዋል። ኢትዮጵያ ፈራሚ የሆነችበት የዓለም የሲቪል አቪዬሽን ድርጅት ከ8 ዓመታት በፊት ያወጣው መመሪያ አገራት የመንገደኛ ቅድመ ጉዞ መረጃና ምዝገባ ስርዓት እንዲዘረጉ ያስገድዳል። የመንገደኞችን ቅድመ ጉዞ መረጃ የኤሌክትሮኒክስ የመገናኛ ዘዴ ሲሆን በረራው ከመነሳቱ በፊት አስፈላጊ የሆኑ መረጃዎች ተሰብስበው ወደ ድንበር ቁጥጥር ኤጀንሲዎች እንደሚተላለፉ መመሪያው ያትታል። የተጓዦችን መረጃ ቀድሞ አለመላክ የአውሮፕላንን ጉዞ እንዲዘገይ ወይም በመዳረሻ ሀገራት ለቅጣት ሊዳረግ የሚያስችል መመሪያው ላይም ሰፍሯል። አቶ ልደቱ ለዚህ ህገወጥ እርምጃ የተዳረኩት በፖለቲካዊ አመለካከቴ በተለይም እየተካሄዱ ያሉ ጦርነቶች በአፋጣኝ እንዲቆሙና አጠቃላይ ሀገራዊ የሽግግር ሂደት እንዲተገበር በማሳየቴ ነው ሲሉም በደብዳቤያቸው ላይ አስፍረዋል። ወደ አሜሪካን ሀገር ከመሄዳቸው በፊት በህገወጥ መንገድ በኢትዮጵያ መንግስት ለ5 ወራት ታስረው እንደነበር ያስታወሱት አቶ ልደቱ በሶስት የተለያዩ የፍርድ ቤት ውሳኔዎች እንዲፈቱ ትዕዛዝ ቢሰጥም የህግ አስከባሪ አካላት የፍርድ ቤቱን ውሳኔ ወደ ጎን በመተው በህገ ወጥ መንገድ አስሮኛልም ብለዋል። ይህን የተራዘመና ፍትሐዊ ያልሆነ እስር ከባድ የግል ጭንቀት እንዳስከተለባቸውም አቶ ልደቱ አክለዋል። በሰብአዊ መብት ተሟጋች ድርጅቶች ድጋፍና በሌላ የፍርድ ቤት ውሳኔ ለሕክምና ወደ አሜሪካ ሀገር ካቀኑ በኋላ ብዙም ሳይቆዩ የኢትዮጵያ መንግስት በአሸባሪነት እንደወነጀላቸውና የስም ማጥፋት ዘመቻ እንደከፈተባቸውም ጠቁመዋል። አቶ ልደቱ ጤንነታቸው መሻሻሉን ተከትሎ አሁን ያለው አገዛዝ አፋኝ ቢሆንም ወደ ኢትዮጵያ ለመመለስ መወሰናቸውን ገልጸዋል። አቶ ልደቱ አክለውም ከፍተኛ የመንግስት ባለስልጣናት ጋር ባደረጉት ስብሰባ ጠቅላይ ሚኒስቴሩ በምንም መልኩ ወደ ሀገሬ እንድመለስ እንደማይፈቅድልኝ በይፋ በመግለጻቸው ለማወቅ ችያለሁም ብለዋል። ይህንንም የኢትዮጵያ መንግስት ሁሉንም ተቃዋሚዎች ለማፈን ቆርጦ መነሳቱን የሚያሳይ ነው ሲሉ አቶ ልደቱ አክለዋል። አቶ ልደቱ በህይወቴ በሙሉ በትጋት ያገኘሁትን ንብረቴንም መንግስት ለመውረስ እየተዘጋጀ እንደሆነ ደርሼበታለሁም ብለዋል። እነዚህ ሁሉ ድርጊቶች የሚፈጸሙት ያለምንም ህጋዊ መሰረት ነው ያሉት አቶ ልደቱ መፍትሄ ካልተበጀለት በሌሎች በርካታ ንጹሐን ኢትዮጵያውያን ላይ ሊወሰድ ይችላል የሚል ስጋት አለኝ ሲሉም ስጋታቸውን ገልጸዋል። ፖለቲከኛው ልደቱ አያሌው በፈጠራ ክስ 6 ጊዜ ብታሰርም በ32 ዓመት የፖለቲካ ህይወቴ በምንም አይነት ወንጀል ተፈርዶብኝ አያውቅም ብለዋል። አቶ ልደቱ እኔ እንደማምነው የመንግስት እርምጃዎች ፖለቲካዊ ዓላማ ያላቸው እኔና ሌሎች ሰላማዊ ትግል እንዳንቀጥልና በመጪው ሀገራዊ ምርጫ እንዳንሳተፍ ለማድረግ ነው ሲሉ በደብዳቤያቸው ላይ ገልጸዋል። አቶ ልደቱ አያሌው በ1997 ዓ.ም ዋነኛ ተቃዋሚ ፓርቲ በመሆኑ ግዙፍ እንቅስቃሴን ፈጥሮ የነበረው የቅንጅት ለአንድነትና ለዲሞክራሲ ጥምረት መስራች ፓርቲዎች ከሆኑት መካከል አንዱ የነበረው የኢትዮጵያውያን ዲሞክራቲክ ፓርቲ ኢዴፓ ሊቀመንበር ሆነው ለረጅም ጊዜ መርተዋል። አቶ ልደቱ አወዛጋቢውን ምርጫ ተከትሎ የህዝብ ተወካዮች ምክር ቤት አባል በመሆን ለአንድ የስልጣን ዘመን የቆዩ ሲሆን ከዚያም በኋላ በሀገሪቱ የፖለቲካ መድረክ ጎልተው የሚታዩ ወጣት ፖለቲከኛ ሆነውም ቆይተዋል። ከ4 ዓመት በፊት አዲስ አበባ ውስጥ የተፈጸመውን የድምፃዊ ሀጫሉ ሁንዴሳን ግድያን ተከትሎ ከፈጠረው ግጭትና ተቃውሞ ጋር በተያያዘ ለእስር ከተዳረጉ ፖለቲከኞች መካከል አቶ ልደቱ አንዱ ነበር። የቀረበባቸው ክስም በምስራቃዊቷ ቢሾፍቱ ከተማ አመፅን በማበረታታትና ህገወጥ የጦር መሳሪያ በመያዝ የሚል ነበር። ለወራት በእስር ላይ የቆዩት አቶ ልደቱ የጤናቸው ሁኔታ አሳሳቢ መሆኑ ሲነገር የቆየ ሲሆን ከእስር ከተፈቱ በኋላ ለሕክምና ወደ አሜሪካ ቆይተው ወደ ሀገር ቤት ሲመለሱ ነው እገዳ እንደተጣለባቸው እንደተነገራቸውም የገለጹት። ህጻናትን ጨምሮ የ9 ሰዎች ህይወት አለፈ። በጋምቤላ ክልል ኑዌር ዞን ውስጥ በሚገኙ 4 ወረዳዎች ውስጥ በተከሰተ የአጣዳፊ ተቅማጥና ትውከት በሽታ ምክንያት በአንድ ሳምንት ውስጥ ህጻናትን ጨምሮ የ9 ሰዎች ህይወት ማለፉን የክልሉ ጤና ቢሮ አስታወቀ። በዞኑ ውስጥ የተከሰተው በሽታ ለመቆጣጠር አስፈላጊው ጥንቃቄ ካልተደረገ ወደ ሌሎች አካባቢዎች የመዛመት ስጋቱ ከፍተኛ እንደሆነም ቢሮው ገልጿል። በጋምቤላ ክልል ኑዌር ዞን በሽታው የተከሰተው ባለፈው ሳምንት ሰኞ የካቲት 3 2017 ዓ.ም እንደሆነ የክልሉ ጤና ቢሮ ኃላፊ ዶክተር አቤል አሰፋ ለቢቢሲ ተናግረዋል። የክልሉ ጤና ቢሮ ከኮሌራ በሽታ ጋር ተመሳሳይ ምልክቶች ያሉት ይህንን በሽታ ምንነት ለማረጋገጥ ወደ ላብራቶሪ ናሙና ልኮ ውጤት እየተጠባበቀ መሆኑንም ኃላፊው ገልጸዋል። ቢሮ የተከሰተውን በሽታ ለጊዜው አጣዳፊ ተቅማጥና ትውከት በሚል እየጠራው ያለው በላብራቶሪ ባለመረጋገጡ እንደሆነም ጠቁመዋል። ዶክተር አቤል እንደሚያስረዱት ይህ በሽታው መጀመሪያ የታየው ኑዌር ዞን ካሉት 5 ወረዳዎች መካከል አንዱ በሆነው አኮቦ ወረዳም ነው ብለዋል። በአኮቦ ወረዳ የተከሰተው በሽታ በአንድ ሳምንት ውስጥ በዞኑ ውስጥ ወደሚገኙት ዋንቱዋ፣ ማኩዌ እና ላሬ ወረዳዎች እንደተስፋፋ የጤና ቢሮ ኃላፊው ገልጿል። ዶክተር አቤል በእነዚህ ወረዳዎች የአጣዳፊ ተቅማጥና ትውከት በሽታ ተከስቷል። በዚህ በአጠቃላይ 136 ሰው ተይዟል ሲሉ ካለፈው ሰኞ አንስቶ በበሽታው የተጠቁ ሰዎችን ቁጥር ጠቅሰዋል። በበሽታው ከተያዙ ሰዎች ውስጥ 9ኙ ህይወታቸው ማለፉን የጤና ቢሮ ኃላፊው አስታውቀዋል። ከህይወታቸው ካለፈ ሰዎች መካከል እድሜያቸው በ10 እና 10 ቤቱ ያሉ ህጻናት እንደሚገኙበት የሚገልጹት ዶክተር አቤል እስከ 60 ዓመት የሚገኙ ሰዎችን መኖራቸውንም አስረድተዋል። ኃላፊው በሽታው በሰውነት ውስጥ ያለውን ፈሳሽ በተቅማጥና ትውከት ስለሚያስወጣ በሰዓታት ውስጥ ይገድላል ሲሉ በአንድ ሳምንት ውስጥ 9 ሰዎች በበሽታው ህይወታቸው ያለፈበት ምክንያትንም ገልጸዋል። የክልሉ ጤና ቢሮ በሽታው መከሰቱ ከተሰማበት ጊዜ አንስቶ የሕክምና ቡድኖችና ግብአቶችን ወደ አካባቢው ማሰማራቱንም አስረድተዋል። በዚህም በበሽታው ከተያዙት 136 ሰዎች ውስጥ እስካሁን ድረስ 96 ያህሉ በተሰጣቸው ሕክምና ማገገማቸውን ዶክተር አቤል ተናግረዋል። 31 ሰዎች ደግሞ ሕክምና እየተሰጣቸው መሆኑንም አክለዋል። የጤና ቢሮ ኃላፊው በሽታው በዞኑ ለመከሰቱ በምክንያትነት የሚጠቀሱት በአካባቢው ንጹህ የመጠጥ ውሃ አቅርቦትና የመጸዳጃ ቤቶች በተደራጀ ሁኔታ አለመኖር ነው ብለዋል። ከዚህ ባለፈ ክልሉ ከደቡብ ሱዳን ጋር የሚያጎራብት ስለሆነ በደቡብ ሱዳን በኩል ከአውሮፓውያኑ 2024 ጀምሮ ከ21 ሺህ በላይ ኬዞች አሏቸው፣ ሞትም አለ ብለዋል። በደቡብ ሱዳን ድንበር ከእነሱም ወደ እኛም የሚመላለሱ ሰዎች ስላሉ መንስኤው ከዚያ ጋርም ሊገናኝ ይችላል ሲሉ ተጨማሪ ምክንያት ይሆናል ያሉትን ጉዳይ ጠቅሰዋል። ድንበር አካባቢ የሚታየው የሰዎች ዝውውር በሽታው በተከሰተባቸው አካባቢዎች ላይም የሚታይ መሆኑን የሚያነሱት ዶክተር አቤል ይህ እንቅስቃሴ በሽታው ወደ ሌሎች ወረዳዎች እንዲዛመት ሊያደርግ እንደሚችልም ገልጸዋል። በሽታው በተከሰተባቸው አካባቢዎች በሽታውን ለመቆጣጠርና ለመከላከል መተግበር ያለባቸውን የጥንቃቄ እርምጃዎች የማይተገብሩ ከሆነ በሽታው የመዛመት ስጋት ከፍተኛ መሆኑንም ኃላፊው ተናግረዋል። በሽታውን ለመቆጣጠር የእንቅስቃሴ ገደብ የመጣለት ሀሳብ ቀርቦ የነበረ ቢሆንም ለጊዜው ትኩረት የተደረገው የጥንቃቄ እርምጃዎች ላይ መሆኑንም አንስተዋል። እንደ ምግብ ያሉ አብዛኛው ሰብአዊ ድጋፎች ስለሚመላለሱ ለጊዜው መንገድ አንዘጋም ብለዋል። ዶክተር አቤል እንደሚያስረዱት የክልሉ ጤና ቢሮ በዞኑ የተከሰተው በሽታ ለመቆጣጠር 65 ሚሊዮን ብር ተጨማሪ በጀትም ያስፈልጋል ብለዋል። ከዚህ ገንዘብ ውስጥ ከ45 እስከ 50 ሚሊዮን ብር የሚሆነው እንደ ድንኳን፣ ጀሪካን የመሳሰሉ መገልገያዎችን ለመሸፈን የሚውልና በአይነት የሚቀርብ ነው ብለዋል። በጥሬ ገንዘብ የሚያስፈልገው ከ10 እስከ 15 ሚሊዮን የሚሆነው በጀት እንደሆነ የሚያስረዱት ኃላፊው ይህ ገንዘብ በግዢ የሚቀርቡ መድኃኒቶችን፣ በሽታው ወደ ተከሰተባቸው አካባቢዎች ለሚጓዙ ባለሙያዎች ክፍያ፣ ነዳጅና ሌሎች ወጪዎችን ለመሸፈን እንደሚውልም ተናግረዋል። ጤና ቢሮው 65 ሚሊዮን ብር የተገመተውን በአይነትና በጥሬ ገንዘብ የሚቀርብ ድጋፍ ለማግኘት ለአጋሮች፣ ለክልል መንግስቶች፣ ለኢትዮጵያ ሕብረተሰብ ጤና ኢንስቲትዩት እና ለጤና ሚኒስቴር ጥያቄ ማቅረቡን የቢሮው ኃላፊ ዶክተር አቤል ገልጸዋል። በአዲስ አበባ ከተማ በፍሊንስቶን የመኖሪያ ህንፃ ላይ የሊፍቱ ገመድ በመበጠሱ 8 የአንድ ቤተሰብ አባላት ላይ ከባድና ቀላል ጉዳት ደርሶባቸዋል። በሊፍቱ ይጓዙ የነበሩት የአንድ ቤተሰብ አባላትን እንደነበሩ የአዲስ አበባ ከተማ እሳትና አደጋ ስጋት ስራ አመራር ኮሚሽን አስታውቋል። ትላንት እሁድ የካቲት 9 ቀን 2017 ዓ.ም በቦሌ ክፍለ ከተማ ወረዳ 14 ዋሪት ህንፃ አካባቢ ከምሽቱ 2 ሰዓት ከ29 ሰዓት ላይ ፍሊንትስቶን ሆምስ የመጀመሪያ ህንፃ ላይ ከስድስተኛ ፎቅ ወደ መጀመሪያ ወለል 12 ሰዎች በአሳንስር መውረድ ይጀምራሉ። በአሳንስር በመውረድ ላይ ያሉ የሊፍቱ ገመድ በመበጠሱ ቁጥራቸው 12 ከሆኑ የአንድ ቤተሰብ አባላት መካከል ስምንቱ ከባድና ቀላል ጉዳት እንደደረሰባቸው የኮሚሽኑ የህዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ለብስራት ሬዲዮና ቴሌቪዥን ተናግረዋል። ጉዳት ከደረሰባቸው መካከል የ7 ዓመት ታዳጊ የምትገኝ ሲሆን ጉዳት የደረሰባቸውን ተጎጂዎች የኮሚሽኑ የቅድመ ሆስፒታል አምቡላንስን አገልግሎት ባለሙያዎች በሕክምና እየተረዱ ወደ ዳግማዊ ምኒልክ ሆስፒታልና ወረዳ 17 ጤና ጣቢያ ተወስደዋል። በሌላ በኩል ትላንት እሁድ የካቲት 9 ቀን 2017 ዓ.ም በጉለሌ ክፍለ ከተማ ወረዳ 7 ሐምሌ 19 ትምህርት ቤት አለፍ ብሎ ለህንፃ ግንባታ የመሰረት ቁፋሮ ስራ ላይ የነበረ የቀን ሰራተኛ አፈር ተደንብርሶ ህይወቱ አደጋ ውስጥ የነበረ ቢሆንም የኮሚሽኑ የአደጋ ጊዜ ሰራተኞች በቦታው ላይ በፍጥነት ደርሰው ህይወቱን ማትረፍ ችለዋል። መጠነኛ ጉዳት የደረሰበት ተጎጂ በኮሚሽኑ የቅድመ ሆስፒታል አገልግሎት አምቡላንስ ውስጥ የሕክምና እርዳታ እንደተደረገለት አቶ ንጋቱ ጨምረው ተናግረዋል። በህንፃዎች ላይ አገልግሎት የሚሰጡ አሳንስሮች ላይ እያጋጠሙ ያሉ አደጋዎችን ለመከላከል የህንፃ ባለቤቶችና የህንፃ አስተዳደር ባለሙያዎች የአሳንስሮቻቸውን የደህንነት መስፈርቶችን መፈተሽና በድንገት የሚያጋጥሙ ችግሮችን ፈጣን ምላሽ የሚሰጥ የአሳንስር ባለሙያ በቋሚነት መድበው ማሰራት ይገባቸዋል። የጣሪያና ግድግዳ ግብር መክፈያ ጊዜ የካቲት 30 እንደሚጠናቀቅ የአዲስ አበባ ከተማ ገቢዎች ቢሮ ገለጸ። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ የጣሪያና ግድግዳ ግብር መክፈያ ቀነ ገደብ በመጪው የካቲት 30 ቀን 2017 ዓ.ም እንደሚጠናቀቅ ገልጿል። በገቢዎች ቢሮ የሕዝብ ግንኙነት አቶ ኃላፊ ሰውነት አየለ ለአህዱ እንደገለጹት ከ400 ሺህ በላይ ዜጎች የጣሪያና ግድግዳ ግብር መክፈል አለባቸው በሚል ተለይተዋልም ብለዋል። ነገር ግን እስካሁን ባለው ሂደት 228,200 22 ግብር ከፋዮች የቤትና ቦታ ግብር መፈጸማቸውን የገለጹ ሲሆን ይህም የእቅዱ 51% መሆኑን ተናግረዋል። አክለውም የቤትና ቦታ ግብራቸውን ከከፈሉ ግብር ከፋዮች 2.24 ሚሊዮን ብር መሰብሰቡንም ተናግረዋል። አሁን ላይ የቤትና ቦታ ግብር የሚከፍሉ ግብር ከፋዮች ግብሩ ያለ ቅጣትና ወለድ የሚከፈሉበት ጊዜ እየተጠናቀቀ መሆኑን ያስታወቁ ሲሆን ከየካቲት 30 ቀን 2017 ዓ.ም በኋላ ለመክፈል የሚመጡ ሰዎች በቅጣትና ወለድ ክፍያ እንደሚስተናገዱም ጨምረው ገልጸዋል። በተለያዩ ጊዜያት በሚነሱ ያልተጣሩ መረጃዎች ከመክፈል ወደ ኋላ ያሉ ሰዎች መኖራቸውን ጠቅሰው ቀኑ ሲደርስ ከሚፈጠር ወከባ ለመዳን ባለው ጊዜ ውስጥ ክፍያቸውን እንዲያጠናቅቁም ጠይቀዋል። ስለሆነም የጣሪያና ግድግዳ ግብር ያልከፈሉ ዜጎች ከተቀመጠው ቀን በፊት ግብራቸውን እንዲከፍሉ ሲሉ የሕዝብ ግንኙነት ኃላፊው ሰውነት አየለ አሳስበዋል። አድማጮቻችን፣ ከምቾት ሚዲያ ለሰዓቱ ይዘንላችሁ የቀረብነው መረጃዎች እስካሁን የሰማችኋቸውን ይመስሉ ነበረ። አብራችሁን ስለቆያችሁ ልባዊ ምስጋናዬን እየቸርኩኝ ከወዲሁ ተሰናበትኩ። Subscribe፣ like፣ comment፣ share ማድረግውን እንዳይረሱ። ቸር ቆዩ።